አቦል ዜና ሐምሌ 18 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የተጭበረበረው የቤት ዕጣ በቀጣዩ ወር መጀመሪያ ላይ ይወጣል ተባለ። ሙስጠፌ ምስራቅ እዝን ጎበኙ። የዩኒቨርሲቲ መምህራን የተቃውሞ ፊርማ እያሰባሰቡ መሆኑ ተገለጸ። የኑሮ ውድነቱን የሚያባብስ ረቂቅ አዋጅ ይፋ ሆነ። የተጭበረበረው የቤት ዕጣ በቀጣዩ ወር መጀመሪያ ላይ ይወጣል ተባለ። የተሰረዘው የጋራ መኖሪያ ቤቶች ዕጣ በ2 ሳምንታት ውስጥ ይወጣል ተብሏል። የጋራ መኖሪያ ቤቶች ዕጣ ሐምሌ 1 ቀን 2014 ዓ.ም በይፋ ከወጣ በኋላ የማጭበርበር ከባድ የሙስና ወንጀል ተፈጽሞበታል ተብሎ ሙሉ ለሙሉ ተሰርዟል። በዚህም በርካታ የመኖሪያ ቤት ቆጣቢዎች በከተማ አስተዳደሩ ላይ ቅሬታቸውን ሲያቀርቡ ቆይተዋል። የተሰረዘው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ በ2 ሳምንታት ጊዜ ውስጥ ዳግም እንደሚወጣ ተገልጿል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሰሞኑን ለመገናኛ ብዙሃን እንዳስታወቁት ዕጣው በነሐሴ ወር የመጀመሪያ ቀናት ውስጥ ይወጣል ብለዋል። ከንቲባዋ የጋራ መኖሪያ ቤቶችን ዕጣ በቅርብ ለማውጣት ሌላ ሶፍትዌር እንደሚጠቀሙና ጥራቱ መረጋገጥ እንዳለበት ጠቁመው ትንሽ መታገስ አስፈላጊ መሆኑንም ተናግረዋል። ቤቱን የሚጠባበቀው ሕዝብ ለጥራት ቅድሚያ እንዲሰጥ የጠየቁት ወይዘሮ አዳነች አስተዳደሩም በጥራት ለመስራት የሚችለውን ሁሉ ጥረትና ጥንቃቄ ያደርጋል ብለዋል። ሙስጠፌ ምስራቅ እዝን ጎበኙ። የኢትዮጵያን ድንበር ጥሰው በገቡት የአልሸባብ አባላት ተወጥረው የሰነበቱት የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ኡመር መከላከያን ጎብኝተዋል። ርዕሰ መስተዳድሩ ሰሞኑን ከ100 በላይ የአልሸባብ አባላትን የደመሰሱትን የሶማሌ ልዩ ኃይል አባላት አመስግነው ሸኝተዋል። ከሶማሊያ ጋር ሰፊ ድንበር የሚጋራውን ክልል የሚመሩት አቶ ሙስጠፌ የኢትዮጵያን ሉዓላዊነትና የክልሉን ሰላም ለማስጠበቅ በቁርጠኝነት እየሰሩ ነው ተብሏል። ከዚሁ ጋር በተያያዘ ለሀገር ሕልውና የቆሙትን ጎዴ የሚገኙ የመከላከያ ሰራዊት አባላትን ዛሬ ማነጋገራቸው ተሰምቷል። በጉብኝታቸው ላይ ለሰራዊቱ ንግግር ያደረጉት አቶ ሙስጠፌ የሚከተለውን መልእክት ማስተላለፋቸው ነው የተሰማው። እኛ የአባቶቻችን ልጆች ነን። ኢትዮጵያን አናስደፍርም። ጠላት ኢትዮጵያን የሚደፍራት እኛን ሁሉ መጨረስ ሲችል ብቻ ነው። ይህን ማድረግ የሚችል ምድራዊ ኃይል ደግሞ የለም። ኢትዮጵያ እንኳን ተራ ተላላኪ አሸባሪዎችን ቀርቶ የቅኝ ገዢዎችን የመርዝ ጋዝ በመቋቋም ያልተበገረች የጥቁር ዓለምን ያስከበረች ሀገር ነች። የአባቶቻችንን ድንቅ ታሪክ እናስቀጥላለን። የሶማሊያ ሕዝብ ለመከላከያ ሰራዊታችን የተለየ ከበሬታ አለው፣ ደጀናችሁ ነን በማለት ሰራዊቱን አነቃቅተዋል። የዩኒቨርሲቲ መምህራን የተቃውሞ ፊርማ እያሰባሰቡ መሆኑ ተገለጸ። በኢትዮጵያ የሚገኙ የከፍተኛ ትምህርት ተቋማት መምህራን የተቃውሞ ፊርማ እያሰባሰቡ መሆኑ ተገለጸ። መንግስት የዩኒቨርሲቲ መምህራንን የሚመጥንና ለመኖር የሚበቃ ክፍያ እየከፈለን አይደለም በሚል የተቃውሞ ፊርማ እያሰባሰቡ ነው ተብሏል። በሁሉም ዩኒቨርሲቲዎች ውስጥ ያሉ መምህራን እየፈረሙት የሚገኘው የተቃውሞ ደብዳቤ መንግስት በዩኒቨርሲቲ መምህራን ላይ እያደረሰ ያለውን ኢኮኖሚያዊና ስነልቦናዊ በደል የሚቃወም ነው ተብሏል። ስማቸው እንዳይገለጽ የጠየቁን የዩኒቨርሲቲ መምህር ለቻናላችን በሰጡት መረጃ መንግስት የመምህራኑን ደሞዝ ወቅቱን በሚመጥን ሁኔታ እንዲያስተካክል፣ ለመምህራን የሚገባውን ጥቅማ ጥቅም ተሻሽሎ እንዲተገብር፣ የደሞዝ ማስተካከያ ብሎ በጄኢጂ ስም የላከውን ሰነድ መልሶ እንዲያጤን የጠየቁ ሲሆን መምህራን የቤት ባለቤት እንዲሆኑ ማድረግ አለበትም ብለዋል። እየራበው የሚያስተምር መምህር የትምህርት ጥራትን አያስጠብቅም ያሉት መረጃ አቀባዩ መንግስት አፋጣኝ ምላሽ ካልሰጠ ከነሐሴ 5 ጀምሮ ወደ አደባባይ ተቃውሞ እንደሚያመሩ ተናግረዋል። በዩኒቨርሲቲዎች ውስጥ በሰላማዊ መንገድ የሚቀርበው የመብት ጥያቄ ወደ አደባባይ ተቃውሞና ስራ የማቆም አድማ ከማምራቱ በፊት የሚመለከተው አካል መፍትሄ እንዲሰጠውም ጠይቀዋል። የኑሮ ውድነቱን የሚያባብስ ረቂቅ አዋጅ ይፋ ሆነ። የገንዘብ ሚኒስቴር ከ20 ዓመታት በፊት የወጣውን የተጨማሪ እሴት ታክስ አዋጅን የሚተካ ረቂቅ ማዘጋጀቱ ተነግሯል። ይህ ረቂቅ አዋጅ በርካታ አዳዲስ ነገሮችን ይዟል። 15% የሆነውን የቫት ማስከፈያ ምጣኔ ባለበት ያስቀጥላል። ለተጨማሪ እሴት ታክስ ምዝገባ ግዴታ የሚያደርገውን ዓመታዊ የአቅርቦት የሽያጭ መጠን ወደ 5 ሚሊዮን ብር አሳድጓል። በትራንስፖርቱ ዘርፍም ከነሾፌሩ ከ8 ሰው በታች የመጫን አቅም ያላቸውን ታክሲዎች፣ ተሽከርካሪዎችን ማከራየት፣ ከነሾፌሩ የሚሰጥ የኪራይ ተሽከርካሪ አገልግሎት እንዲሁም ቱሪስቶችን የማጓጓዝ አገልግሎት ከቫት ነፃ አይሆንም ተብሏል። በድረገጽም ሆነ በተለያዩ በኤሌክትሮኒክስ የመገበያያ ዘዴ አማካይነት ከሩቅ የሚከናወን አቅርቦት ቫት እንደሚጣልበት በአዲሱ ረቂቅ አዋጅ ተጠቅሷል። ከዚህ በተጨማሪ በስራ ላይ ባለው አዋጅ ከቫት ነፃ ዝርዝር ውስጥ የተካተተው ኬሮዚን አሁን በረቂቅ አዋጁ አልተጠቀሰም።
ምንም እንኳን መሸጫ ሱቅ ባይኖርም ውጭ ባለም ሆነ በአገር ውስጥ አቅራቢ ኢትዮጵያ ውስጥ ላለ ደንበኛ የሚቀርብ አገልግሎትም ሆነ ዕቃ ቫት እንዲጣልበት ያደርጋል። የ delivery ስራ የሚሰሩ አካላትም ቫት ይጣልባቸዋል። አዲሱ የተጨማሪ እሴት ታክስ ረቂቅ አዋጅ በተቋም ደረጃ በገቢዎችና በገንዘብ ሚኒስቴር ንግግር ተደርጎበት የሕግ ምሁራንና ባለሙያዎችም አስተያየት ሰጥተውበታል የተባለ ሲሆን ከታክስ ከፋዩ ማህበረሰብና ከሌሎች ባለድርሻዎች ጋር የሚደረግ ውይይት እንደሚቀጥልም ተነግሯል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።